ዛሬ ማለዳ ከካይሮ የተሰማው ዜና ሙሉ የግብጽ ብቻ ሳይሆን አፍሪካ ተኮር የዜና ምንጮችን ተቆጣጥሮ ውሏል። የህዳሴ ግድብን በምትችለው መንገድ ሁሉ ለማስቆም ስትዋትት የከረመችው ግብጽ ኢትዮጵያን ከስሻለሁም ብላለች። በውጭ ጉዳይ ሚኒስትሯ በኩል ከ3 ቀናት በፊት ኢትዮጵያ ሶስተኛውን የውሃ ሙሌት እንደምታከናውን ነግራኛለች ያለችው ግብጽ ዛሬ ማለዳ ለተባበሩት መንግስታት የደህንነት ካውንስል የክስ ደብዳቤዋን ማስገባቷንም ገልጻለች። በዝርዝር የያዝነው ጉዳይ ነው። ይህ አንድ አፍታ ነው። ኢትዮጵያ ለብቻዋ ሶስተኛውን የውሃ ሙሌት ማከናወኗን ሙሉ ለሙሉ እቃወማለሁ የሚለው የግብጽ ክስ ደብዳቤ ግብጽ ህጋዊ የውሃ መብቷን ለማስከበር ሁሉንም አማራጮች ለመጠቀም ትገደዳለች ስትል ወታደራዊ እርምጃን ጨምሮ ማንኛውንም አማራጮች እንደምትጠቀም ዓለም አቀፉ ማህበረሰብ ይወቅልኝ ስትል ፉከራና ልመና የተቀላቀለበት ደብዳቤዋ ልካለች። ባለፈው ሳምንት ወደ አገሯ የመጡትን ሁለት ታላላቅ ዲፕሎማቶችን ኢትዮጵያ አስገዳጅ ስምምነት ውስጥ ሳትገባ ግድቡን መሙላት እንድታቆም እንዲጫኑላት ለማሳመን ብትሞክርም የተሳካላት አይመስልም። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የግብፅን ውትወታ በዝምታ ሲያልፉት፣ የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በበኩላቸው በአፍሪካ ህብረት ስር ሁሉም የናይል ተፋሰስ ሀገራት ጥቅሞቻቸው የሚከበርበትን መንገድ በጽኑ እንደግፋለን ከሚል ሐረግ ውጪ ካይሮን የሚያስደስት ነገር ከመናገር ተቆጥበው ወደ አዲስ አበባ ተሻግሯል። ኢትዮጵያ በበኩሏ ካለምንም ኮሽታ ሶስተኛውን ሙሌት እያከናወነች ስትሆን ግድቡ ግብፅንም ሆነ የትኛውንም የታችኛውን ተፋሰስ ሀገር እንደማይጎዳ መወትወቷን ሳታቆም የ4.2 ቢሊዮን ዶላር ግድቡን መሙላቱን አላቆመችም። የመጀመሪያዎቹ 13 ተርባይኖችም በቀጣዩ ጥር ኃይል እንደሚያመነጩም ይጠበቃል። ለመሆኑ ግብጽ አስገዳጅ ስምምነት እያለች ደጋግማ የምትለው ምን አይነት ስምምነት ነው የሚለውን ጥያቄ ለመመልከት ከዚህ ቀደም የሄድንባቸው ውስብስብ ድርድሮችና ከድርድሮቹ የወጣችባቸውን ምክንያት መመልከትም ያስፈልጋል። 2003 ዓ.ም ላይ ኢትዮጵያ ታላቁ ህዳሴ ግድብን መገንባት ከጀመረችበት ጊዜ አንስቶ ግብጽና ሱዳን ተቃውሞና ስጋታቸውን በተለያየ መንገድ ሲገልጹ እስከዛሬ ደርሷል። ኢትዮጵያ፣ ግብጽና ሱዳን ላለፉት አስርተ ዓመታት በአባይ ወንዝ ጉዳይ ከስምምነት ለመድረስ ሲደራደሩ የነበረ ቢሆንም እስካሁን ሶስቱም ሀገራት የሚያስማማ ሁሉን አቀፍ መግባባት ላይ መድረስም አልተቻለም። ኢትዮጵያ፣ ብሩንዲ፣ ታንዛኒያ፣ ሩዋንዳ፣ ኮንጎ ዲሞክራቲክ ሪፐብሊክ፣ ኬንያ፣ ኡጋንዳ፣ ሱዳን፣ ግብጽ እና ደቡብ ሱዳን የተፋሰሱ ሀገራት ቢሆኑም ቅሉ ሁለቱ ሀገራት አባይን ተከፋፍለው ይዘዋል። ግብጽና ሱዳን። የኢትዮጵያ፣ ሱዳንና ግብጽ ውዝግብ ያሰጋት አሜሪካም ለመስማማት ስለቸገራችሁ እና በመካከላችሁ ግጭት እየሰፋ ከሚሄድ በመካከላችሁ ተገኝቼ ነገሩን በሰላም እንድትፈቱት ላግዛችሁ አይነት አካሄድን ተከትላ ሶስቱንም ሀገራት ለማወያየት የሞከረችበት ሂደትና ኢትዮጵያ ከሴራው የወጣችበት መንገድ እስካሁንም ግብፅን የሚያበሳጭ ሁነት ሆኖ አልፏል። የዓለም ባንክ ከአሜሪካ አስተዳደር ጋር ተዳብሎ የሁለቱም ተወካዮች በተገኙበት በአዲስ አበባ፣ ካርቱምና ካይሮ አራት ስብሰባዎችም ተካሄዱ። በእነዚህ ስብሰባዎች እንደተስተዋለውም ኢትዮጵያና ግብጽ የሚያስማሟቸው ነገሮችን ማግኘት አዳጋችም ሆነ። በተለይም ግብጽ ለድርድሩ በቀረቡ ሀሳቦች ላይ አቋሟን ማለሳለስ አልሆንልሽ አላት። በእነዚህ ድርድሮች ላይ በአገሮቹ መካከል ክርክር የተነሳ እንደሆነ ለእርቀ ሰላም ወይም ለአደራዳሪ አሊያም ወደ ሶስትዮሽ አገራዊ መሪዎች ለውሳኔ እንዲቀርብ አስቀድመው ሶስቱም ሀገራት የተስማሙበትን ስምምነት ወደ ጎን በማለት አንደኛው ታዛቢ የነበሩት የአሜሪካው የገንዘብ ሚኒስትርና የዓለም ባንክ ተወካይ በዚህም በዛም ብለው ሶስቱ ሀገራትን ለማፈራረም ተቻኮሉ። በዚህ ሂደት ውስጥ አንዱና ዋነኛው ችግር የነበረው የአሜሪካው ሚኒስትርና የዓለም ባንኩ ታዛቢ ራሳቸውን ከታዛቢነት ወደ አደራዳሪነት አሳድገው ለመገኘት የሄዱበት የተንኮል አካሄድም ነበር። በዚህ የተነሳም ሴራው ያልጣማት ኢትዮጵያ ግብፅን ሙሉ ለሙሉ ይጠቅም የነበረውን የስምምነት ፊርማ አላኖርም በማለቷ አሜሪካ የኢትዮጵያን አቋም የአሜሪካንን በጎ ሀሳቢነት ያላገናዘበ ነው የሚል የአደባባይ ወቀሳን እስከ ማሰማት አድርሶባታል። ከጥቂት ወራት በኋላም አሜሪካ ሶስቱን ሀገራት ወደ ዲሲ ስትጠራ ሱዳንና ግብጽ ቀድመው ሲገኙ ኢትዮጵያ ተወካዩን እንኳን ሳትልክ ቀረች።
በወቅቱ የተወሰደው የኢትዮጵያ አቋምም ግልጽ ነበር። ቀደም ሲል በነበረው የዋሽንግተኑ ስብሰባ አሜሪካና ዓለም ባንክ ራሳቸውን ከታዛቢነት አንስተው በአደራዳሪነት ከመሾማቸው ባለፈ ለግብጽ በመወገን የኢትዮጵያን ተደራዳሪዎች ላይ ጫና በማሳደራቸው እንደሆነ ውይይቶቹን የተከታተሉ ሲናገሩ ከርመዋል። በዚህ የኢትዮጵያ አቋም የተበሳጨችው አሜሪካም የስምምነት ሰነድ በሚል ብቻዋን ያዘጋጀችውን ሰነድ እንዲፈርሙ ለሶስቱ ሀገራት ስትልክ ግብጽ በደስታ ብትፈርምም ሱዳን በ90% የሰነዱ ክፍል ብስማማም በቀሪ 10% የሰነዱ ነጥቦች ስለማልስማማ አልፈርምም በማለቷ የአሜሪካ ከባድ ሴራ ለጊዜውም የከሸፈ መሰለ። አሜሪካ ግን ኢትዮጵያ ላይ መተኛት አልፈለገችም። እናም ታዛቢ የነበረው አሜሪካዊው የገንዘብ ሚኒስትር ያቀረብኩትን ስምምነት ኢትዮጵያ ሳትፈርም ግድቡን መሙላት አትችልም የሚል ለማንም ታዛቢ አሳዛኝም አስደንጋጭም የሆነ መግለጫን በአደባባይ ሰጠ። በዚህ የአሜሪካ አቋም የተበራቱት ግብጽና ሱዳንም ኢትዮጵያን ለማንበርከክ የየራሳቸውን አማራጭ መውሰድ ተያያዙት። ለመጀመሪያ ጊዜም ግብጽ ልክ እንደዛሬው ለተባበሩት መንግስታት የክስ ደብዳቤን ስትጽፍ የተመዱ የጸጥታው ምክር ቤትም በአሜሪካ እየተገፋ የግብጽን የክስ ደብዳቤ ለአባል አጋራቶቹ ግብጽን እንዲረዷት በመበተን ተያዘ። ሱዳንም እንዲሁ በተመሳሳይ። ኢትዮጵያ ካላንዳች ስምምነት ግድቡን መሙላት እንዳትጀምርም ከጸጥታው ምክር ቤት እስከ መጻፍ ተዳፈረች። ይህ የሁለቱ ሀገራት ክስ እነርሱ እንደጠበቁት ያን ያህል ጫናን ኢትዮጵያ ውስጥ ሳያደርስ የሰሜኑ ጦርነትም ተቀሰቀሰ። እናማ ሁኔታዎች ሌላ መልክን ያዙ። ዛሬ የተሰማው የግብጽ ክስም እንደ አዲስ ያንን የተጨናገፈ ድርድር ዳግም ለመቀስቀስ ያለመ መስሏል። ማስቆም ይቻል ይሆን? አይቻልም። ከግድቡ ጀርባ ያለው ውሃ ማቆሪያ ጉድጓድ በተፈጥሯዊ መንገድ የሚሞላው በዝናብ ወቅት ነው። ክረምቱ ደግሞ ገብቷል። እስከ መስከረም እንደሚቆይም እሙን ነው። ሶስተኛው ሙሌትም እንዲሁ ተፈጥሯዊ በሆነ መልኩ መጠናቀቁ አይቀሬ ነው። የአባይ ግድብ ላለፉት አስርት ዓመታት ሲያጠኑ የነበሩት የማንቸስተር ዩኒቨርሲቲው መሐመድ ባሽር አሁን ግንባታው ከደረሰበት ደረጃ አንጻር በኢንጂነሪንግ አሊያም በፊዚክስ ሕግ ካየነው ሙሌቱን ማስቆም የማይቻል ነው ሲሉ ይናገራሉ። ይህ የሚሆንበት አንደኛው ምክንያት ከዚህ በፊት ዘልቆ የሚሄደው ውሃ አሁን ወደ ሁለቱ ቀዳዳዎች የሚያልፈው ማቆሪያው ሞልቶ ነው። ግንባታው ከተጀመረበት ጊዜ አንስቶ ግድቡ በአባይ ወንዝ ዙሪያ ሲገነባም የነበረው ይህ ወንዝ ወደ ታችኛው ተፋሰስ ሀገራት መፍሰሱን እንዲቀጥል በማሰብ መደረጉንም ባለሙያዎቹ ይናገራሉ። ወንዙ መጠኑን በሚቀንስበት ሞቃታማ ወራት አቅጣጫውን ቀይሮ ወደ ታች እንዲፈስ በማድረግ መሀል ላይ ግንባታው ሲከናወንም ቆይቷል። አሁን መሀል ላይ ተሰድሮ የሚታየው የግድቡ ግዙፍ አካል ወደ መጠናቀቁም ደርሷል። ከፍታውም ከባህር ወለል በላይ 640 ሜትር እስኪደርስ ድረስ ይቀጥላል። እናስ እዚህ ግድብ ላይ ጥቃት መሰንዘር ምን እንደሚያስከትል ካይሮ ሳታውቅ ትቀር ይሆን? ሌላኛው ኢትዮጵያ የሻረቻቸው ውሎች ናቸው። በቅኝ ግዛት ወቅት በእንግሊዝ አደራዳሪነት በተደረገ ስምምነት ወንዙን ለመከፋፈል ከስምምነት ላይ ተደርሷል። ግብጽ 66% ድርሻ ሲኖራት 22% ደግሞ የሱዳን ነው። ቀሪው 12% የሚሆነውን ውሃ በመትነን የሚያልቅ ሲሆን እዚህ ላይ ደግሞ ኢትዮጵያ ምንም ድርሻ የላትም። ግብጽና ሱዳን የአባይን ወንዝ በተመለከተ የተጋነነ ወይም ከመስመር የወጣ የባለቤትነት ጥያቄ እያነሱ ነው ብለው የሚያምኑ የታላቁ ህዳሴ ግድብን መገንባት የሚደግፉ ምሁራንም ይህንን ስምምነት የቅኝ ግዛት ስምምነት ሲሉ ያጣጥሉታል። ስለምን ቢባል ግብጽ በላይኛው የተፋሰሱ ሀገራት ላይ ድምፅን በድምፅ የመሻር ወይም veto power ስትይዝ በዚህ ስምምነት ላይ ኢትዮጵያ ምንም ተሳትፎ አልነበራትምና። ኢትዮጵያ በናይል ወንዝ ላይ የተፈጸሙትን ስምምነቶችና ውሎች የላይኞቹን የአባይ ተፋሰስ ሀገራት ሙሉ በሙሉ ያገለሉና የኢትዮጵያን ብሔራዊ ጥቅም ታሳቢ ያላደረጉ በመሆናቸው አልቀበላቸውም በማለት በግልጽ ስትቃወምም ቆይታለች። ታንዛኒያና ኬንያም እነዚህ ስምምነቶች ተቀባይነት እንደሌላቸው ከቅኝ ገዥ ሀገራት ነፃነታቸውን በተጎናጸፉበት ማግስት ጀምሮ በመሪዎቻቸው በኩል አሳውጀዋል። የታንዛኒያው መሪ ጁሊየስ ኔሬሬ ማንኛውም አይነት የቅኝ ገዢዎች ስምምነቶች በታንዛኒያ ላይ ተፈጻሚነት እንደሌለው በግልጽም አውጇል። እወጃውም የኔሬሬ ቀኖና እየተባለ ይታወቃል። ይሁንና በስምምነቶቹ ላይ አስተያየቶቹን ሳይሰጡ እስካሁን ዝምታን የመረጡት የላዕላይ ተፋሰስ ሀገራትም አሉ። ለምሳሌ ሩዋንዳና ኡጋንዳ። እነዚህ ሀገራት በናይል ወንዝ ላይ ጠንካራ አቋም ማራመድ ያልቻሉበት ዋነኛው ምክንያት ተብሎ በአጥኚዎች የሚጠቀሰው ከናይል ወንዝ በላይ ሌሎች ጂኦግራፊያዊና ፖለቲካዊ ብልጫ ባላቸው የተፈጥሮ ሀብት የተከበቡ ከመሆኑ በላይ ግዙፍ ፕሮጀክት ለመስራት የሚያስችል አቅምን አላሳደጉም የሚል ነው። እናም በካይሮና በለንደን መካከል ወይም በካይሮና በካርቱም መካከል የተከናወኑ ውሎች ለኢትዮጵያ ምንም ናቸው። አዲስ አበባ ያልተሳተፈችበት ማንኛውም አይነት ስምምነት ከ1000 በላይም ቢደረደርና የግብፅን ቤተ መንግስት ቢሞላው በኢትዮጵያ ላይ ውጤት የለውም የሚሉ የሃይድሮሎጂ መምህራን በቬና ቃል ኪዳን የስምምነት ሕግ አንቀጽ 11 እና 34 ላይ እንደተመለከተው በሀገራት መካከል የሚከናወን ማንኛውም አይነት ስምምነት ፍላጎት ባልገለጸችበት በሌላ ሶስተኛ ሀገር ላይ ተፈጻሚነት እንደሌለው መጠቀሱን በማንሳት አጥብቀው ይከራከራሉ። እንደ ጸሐፍቱ ክርክር በተለይም የስምምነቱ አንቀጽ 34 ድንጋጌ በአንዱ ላይ ነፃ ፍላጎቷን ያልገለጸች ሀገር የምታገኘው መብት ሆነ የሚጣልባት ግዴታ አይኖርም። እናም ኢትዮጵያ ግብጽ ደጋግማ የምትጠቅሳቸው የቅኝ ግዛት ውሎች ኢትዮጵያ አታውቃቸውም ወይም አትገዛባቸውም ለሚለው የሕግ ምሁራኑ ክርክር የካይሮ ሰዎች አደባባይ ላይ ወጥተው ሲመልሱ አይሰማም። ታዲያ ይህም አደል ዓይንን በጨው ማጠብ ማለት? የዛሬን አበቃን። ይህ አንድ አፍታ ነው።